ሰላም፣ እንደምን ቆያችሁልኝ ውድ የመድፈኞቹ ቤተሰቦች። ትናንትና በ flash review የአርሰናልና የሌስተር ሲቲን ጨዋታ በጥቂት ቃኝተን ነበረ። ዛሬ በጨዋታ ውስጥ የተመዘገቡ አስደናቂ ቁጥሮችን፣ በጣም አስደናቂ ቁጥሮችን፣ ሪከርዶችን እንዲሁም ደግሞ የሚካኤል አርቴታን press conference ይዤላችሁ መጥቻለሁ። ስለ ፔፕ ጋርዲዮላ ስሜታዊ ሆኖ የተናገረውን press conference እንነጋገርበታለን። የማንቸስተር ሲቲ እና የአርሰናል ባላንጣነት officially ተጀምሯል። የእርስ በርስ ጨዋታዎች እንኳን በማያደርጉበት ሳምንታት መመላለስ ጀምሯል። ስለሱም እንነጋገራለን። የተለያዩ ርዕሰ ጉዳዮችንም በጨዋታው ስለተፈጠሩ ነገሮች እናነሳለን። የሪካርዶ ካላፊዮሪ እና የዩሪያን ቲምበር overlapping እና inverting rule ምን አይነት advantage ለአርሰናል ሰጠ? ቁጥሮችን ምክንያት አድርጌ አውራቸዋለን። Almost absolute dominance የነበረበት ጨዋታ አርሰናል እንዴት አሸነፈ፣ እንዴት ተቸገረ፣ እሱንም እንቃኛለን ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። ከዛ ቀደም ብለን ግን ወደ ፕሮግራሙ ከማምራታችን በፊት subscribe ማድረጋችሁ እንዲሁም ደግሞ like ማድረጋችሁን አትርሱ። በተለይ ደግሞ ለዚህ ቻናል አዲስ ከሆናችሁ ድጋፋችሁን የምትሰጡኝ በዚህ መንገድ ስለሆነ ማለት ነው። Subscribe፣ like የሚያደርጋችሁ ወዳጆቻችን share አድርጉ። Comment መስጫ ባር ላይ ደግሞ እንወያይ፣ ሀሳብ አስተያየቶቻችን አስፍሩልን። ስላገኘኋችሁ ደስ ብሎኛል። በድጋሚ absolute dominance። አሁ እንግዲህ ደግመን ተገናኝተናል ማለት ነው። በዚህ ጨዋታ ዙሪያ ብዙ ሀሳቦች የነበሩበት፣ ብዙ spotlight ኦች በጨዋታ ውስጥ የተነሱበት ጨዋታ ነው። ለብዙ ንግግር የሚያመች፣ ለትንታኔዎች ሁሉ የሚጋብዝ ነው። እንግዲህ አርሰናል በመጀመሪያው አጋማሽ 2-0 የመራው ጨዋታ ነበረ። በቀላሉ የሚያልቅ ውጤት ይመስል ነበረ። ግን በሜዳው አርሰናል በብዛት እንደሚታየው የትኩረት ማጣቶች አሉት። በባህሪው 2-0 ውጤት እንደዚህ አይነት ግራ አጋቢ ውጤቶች እንዲከሰቱ የሚያደርግ ነው። ታስታውሱ እንደሆነ ባለፈው የውድድር ዓመት ነጥብ ከጣልንባቸው ጨዋታዎች፣ የዛሬ 2 ዓመት ነጥብ ከጣልንባቸው ጨዋታዎች ሁለት ሶስቱን ምሳሌ ብትወስዱ 2-0 የመራንባቸው ጨዋታዎች ናቸው። ቪላ፣ ዌስትሃም፣ ፉላም የመሳሰሉ ጨዋታዎች እንዲሁም ደግሞ ሳውዛምፕተንን ጨምሮ 2-0 የመራንባቸው ጨዋታዎች ናቸው። 2-0 በባህሪው ምን አይነት ነገር አለው መሰላችሁ አድማጮቻችን? 2-0 ጨዋታውን ስትመራ አንድ ጎል ብቻ አስቆጥረህ ጨዋታውን ስትሞላ ትኩረት፣ ሁሌም ትኩረት ውስጥ ነው የምትኖረው። ምክንያቱም በየትኛውም ደቂቃ ላይ ጎል ሲቆጠርብህ የተቃራኒ ቡድን ወደ ጨዋታው መመለሱ ማይቀር ስለሆነ በጣም በትኩረት ነው የምትጫወተው። 3-0ም ጨዋታው ከመራው ሙሉ በሙሉ ጨዋታው ተገድሏል ማለት ነው። ያኛው ወይም ደግሞ የተቃራኒ ቡድን ለመነሳት ምንም አይነት ምክንያት አይኖረውም። አንድ ጎል እንኳን ቢያስቆጥር 3-1 ይሆናል ማለት። 2-0 ግን የተቃራኒ ቡድን 2-0 እየመራ አንድ ጎል አስቆጠረ ማለት ወደ ጨዋታው በአንድ ጎል እንደሚመለስ ስለሚያውቅ በትኩረት መጫወት ይጀምራል። ለ home ቡድኑ ደግሞ፣ ለእኛ ለአርሰናል ደግሞ ጫና ውስጥ ይከታል ማለት ነው የ2-0 ቡድን ውጤት። እና ተደጋጋሚ እንደዚህ አይነት ነገሮች እየደረሱብን ነው። የትናንት ነው የሚለየው ከዛ በኋላ ጨዋታውን ማሸነፍ መቻላችን ነው እንጂ ተደጋጋሚ 2-0 ውጤቶችን ስናጣ ተመልክተናል። በባህሪው 2-0 እንደዚህ አይነት ነገር ስላለው ማለት ነው። በሜዳችንም ደግሞ የትኩረት ማጣቶች በደንብ እያጋጠሙን ነው። ከባለፈው ዓመት የቀጠለ ማለት ነው። አርሰናል በኤምሬትስ የሚያደርጋቸው ጨዋታዎች ላይ ጥቂት የትኩረት ማጣቶች፣ መዘናጋቶች ሲፈጠሩ እንመለከታለን። ምሳሌ እንኳን እንዲሆንን ከተመለከትን ባለፈው የውድድር ዓመት በአጠቃላይ ካስቆጠርናቸው፣ ከተቆጠሩብን 29 ጎሎች ውስጥ 16ቱ ኤምሬትስ ላይ ነው የተቆጠሩብን። Away game ወይም ከሜዳችን ውጭ ሊከብደን የሚገባ ጨዋታ፣ በብዙ ጫና ውስጥ የምናደርገውን ጨዋታ ግን 13 ጎሎች ብቻ ነው የተቆጠሩብን ማለት ነው። ከ January በኋላ ብትመለከቱ ደግሞ በጣም የተለያየ ነው። በፍጹም በግማሽ የተለያየ የጎል ልዩነት አለው ማለት ነው። ኤምሬት ላይ ብዙ ጎሎች ይቆጠሩብናል። ከሜዳችን ውጭ ደግሞ እንዲሁ ብዙ ጎሎች አይቆጠሩብንም ማለት ነው። በዚህ ውድድር ዓመት አምስት ጎሎች ነው የተቆጠሩብን። ትናንትና ኤምሬት ላይ በአንድ ጨዋታ ሁለት ጎሎች ተቆጥሮብናል። በአጠቃላይ ሶስት ጎሎች ኤምሬት ላይ ተቆጥሮብናል። ከሜዳችን ውጭ ግን ሁለት ጎሎች ብቻ ነው በዚህ ውድድር ዓመት እንኳን ያስተናገድነ ማለት ነው። እና የ home ሜዳ ላይ ያለ የመዘናጋት ትናንትናም በደንብ ታይቷል። ግን ደግሞ thumbnail ኡ ላይ ተመልክታችሁት ከሆነ በጣም absolute dominance የሆነ performance ነበረ። የሌስተር ሲቲ ግብ ጠባቂ ማድስ ሄርማንሰን በጨዋታ ውስጥ 13 save ኦችን ነው ማዳን የቻለ። ይሄ ከ2017 በኋላ ብዙ ኳስ ያዳነ የመጀመሪያው የእንግሊዝ ፕሪሚየር ሊግ ግብ ጠባቂ የሚያደርገውን ቁጥር ነው ያስመዘገበ ማለት ነው። ያን ያህል አርሰናል ሌስተር ሲቲን በደንብ ቀጥቅጦ ነበር ማለት እንችላለን። እርግጥ ታህሳስ 2017ም ታስታውሱ እንደሆነ ብዙ ሙከራ የተሞከረበት ግብ ጠባቂ ዳቪድ ዲሃ ነው። አርሰናል ከዴቪድ ዲሃ ላይ፣ በማንቸስተር ግብ ጠባቂ፣ የቀድሞ ግብ ጠባቂ ላይ ማለት 14 ኳሶችን ነበረ እንዲያድን ማድረግ የቻለው ወይ ደግሞ 14 ኳሶችን ነበር ያዳነብን። ላካዛቲ እምባ እስኪለው ድረስ፣ ምን አይነት ግብ ጠባቂ ነው እስኪል ድረስ የቀጠቀጥንበት ጨዋታ ነበረ ማንቸስተር ዩናይትድን። ግን በዛ ጨዋታም ዳቪድ ዲያ በጣም አስደናቂ ነው፣ 14 save ኦችን ካመከነ በኋላ ይሄኛው ማዲስ ሄርማንሰን 13 save ኦችን በትናንትናው ጨዋታ ላይ ማድረግ ችሎ ነበር ማለት ነው። የጨዋታውን ሙሉ ነገር ሊቀይረው ጥቂት የቀረው ግብ ጠባቂ ነበረ ማለት ነው። የምንነጋገርባቸውን ሀሳቦች በሙሉ ሊቀይራቸው የነበረ ግብ ጠባቂ ነው ማለት እንችላለን ማለት ነው። በጣም እንግዲህ thumbnail ኡ ላይ ተመልክታችሁታል። Thumbnail ኡ ላይ ምን absolute dominance ስለሚለው ሀሳብ ነው እና እንግዲህ በአምስት የአውሮፓ ሊጎች ውስጥ በዚህ ውድድር ዓመት ይህን ያህል ሙከራ የሞከረ ምንም ቡድን የለም። በዚህ ውድድር ዓመት ማለት ነው። አርሰናል የሞከረውን ያህል ሙከራ የሞከረ ምንም team የለም። 17 ሙከራዎች ነው አርሰናል መሞከር የቻለ። 14ቱ፣ 17 on target ኦችን የሞከረ፣ 13ቱ በግብ ጠባቂዎች ተይዘዋል፣ አራቱ ግብ ሆነዋል ማለት ነው። 17 on target በአምስቱ የአውሮፓ ሊጎች በዚህ ውድድር ዓመት ይሄን ያህል ሙከራ የሞከረ ቡድን የለም። ከ2017 በኋላ በሊግ ውስጥ በአንድ ጨዋታ 15 በላይ ኢላማውን የጠበቀ ሙከራ ማድረግ የቻለ የመጀመሪያው ቡድን ያደርገዋል አርሰናል ከ2017 በኋላ ማለት ነው። ከ15 በላይ ኢላማውን የጠበቀ ሙከራ ማድረግ የቻለ ቡድን ነው። ይሄኛው ቁጥር ደግሞ ከ2019 በኋላ በሊጉ በአንድ ጨዋታ 10 ትልቅ የግብ ዕድል የፈጠረ ቡድን ነው። አሁን ትልቅ የጎል ዕድል የምንለው ማለት ነው። ለምሳሌ የሃቨርትስ ጎል ሲቆጠር ወይም ደግሞ የትሮሳርድ ጎል ሲቆጠር ትልቅ የጎል ዕድል አይባሉም፣ ኳሶች የተጨራረፉ ስለሆነ ማለት ነው። ግን ከ2019 በኋላ በሊግ ውስጥ በአንድ ጨዋታ ከ10 በላይ ትልቅ የጎል ዕድል መፍጠር የቻለ ቡድን ነው አርሰናል እና ሙሉ በሙሉ ማለት በምንችለው ደረጃ በጣም አስደናቂ ነበረ። በተለይ ደግሞ በጨዋታ ውስጥ ጎል አላስቆጠርም። ከቆመ ኳስ ነው assist ያደረገ። እሱም ደግሞ assist ያደረገው ኳስ በመጨረሻ ትሮሳርድ ያስቆጠረው ኳስ በ just እንዲመዘገብ ተደርጓል። ስለዚህ assist ኡ ሳይመዘገብለት ቀርቷል። ግን ቡካዮ ሳካ አድማጮቻችን በጨዋታው ላይ የነበሩት ቁጥሮች በጣም አስደናቂ ናቸው። በአንድ ጨዋታ ስምንት የግብ ዕድሎችን የፈጠረ፣ ስምንት የአንድ ለአንድ ግንኙነቶችን ያሸነፈ፣ ይሄ ቁጥር የመጀመሪያው የፕሪሚየር ሊግ ተጫዋች ያደርገዋል። ስምንት የግብ ዕድልና ስምንት አንድ ለአንድ ችን በአንድ ጨዋታ ማስመዝገብ የቻለ ማለት ነውና ስምንት የተሳካ dribble አድርጓል። አራት ትልቅ የጎል ዕድል መፍጠር ችሏል። 14 ንክኪዎችን box ውስጥ ማድረግ ችሏል። 14 ንክኪ box ውስጥ ማለት ነው። 11 ግንኙነቶችን አሸንፏል። ስምንት ኳሶችን ነጥቋል። ያን ያህል ደግሞ ወደ መከላከሉ የተመለሰ ቡድኑን እንዴት ሲረዳ እንደነበረና በ pressing ውስጥ ምን ያህል የላቀ እንደሆነ ያሳየናል። 70 shot ኦችን ማድረግ ችሏል። ይህን ቁጥር በዚህ ውድድር ዓመት በእንግሊዝ ፕሪሚየር ሊግ ውስጥ ማስመዝገብ የቻለ ማንም ተጫዋች የለም ማለት ነው። ጥቂት ስለ ጨዋታው ታክቲካዊ ሀሳቦች ላንሳ እና በዛ ውስጥ አርሰናል ያገኛቸውን የቁጥር advantage ኦች ደግሞ ጥቂት እነግራቸዋለን ማለት ነው። አርሰናል በሁለቱ fullback ኦች ውስጥ እንግዲህ የተጠቀመበት ዩሪያን ቲምበር እና እንዲሁም ደግሞ ሪካርዶ ካላፊዮሪ ነው። ሁለቱ ተጫዋቾች ሲኖሩ ለአርሰናል ሌላ ቅርጽ መስጠት እንደሚችሉ በትናንትናው ጨዋታ ላይ የተመለከትን ይመስለኛል። በተለይ ደግሞ ለማርቲኔሊ ግራ እግር ተከላካይ ሲሰለፍ በጣም ትልቅ advantage አለው። ግራ እግር አማካይ ወይም ግራ እግር ተከላካይ ማለት ነው። የሚኬል ሜሪኖ መመለስ የምንፈልገው አንዱ ለገብርኤል ማርቲኔሊ ትልቅ እድል ስለሚሰጥ ነው ማለት ነው። የገብርኤል ማርቲኔሊ በጣም አስደናቂ የውድድር ዓመት የተመለከተ ነው። 2022 23 ሁለት digit ጎል መድረስ ላይ የቻለበት ዓመት ላይ ከሁለቱም ግራ እግር ተጫዋቾች ጋር ነበር የተሰለፈ፣ ከግራኒት ዣካ እና ከአሌክሳንደር ዚንቼንኮ ጋር ነበር የተሰለፈን ማለት ነው። ያ በጣም ጠቅሞ ተመልክተናል። አሁን ከሪካርዶ ካላፊዮሪ ጋር ሲሰለፍ ጎሎችን ማስቆጠር ጀምሯል፣ assist ኦችን ማድረግ ጀምሯል እና ወደ ቀልቡ የተመለሰ ይመስላል። Invert አድርጎ ሲገባ ወደ መሀል ሪካርዶ ካላፊዮሪ በጣም ነው የሚያምረው። ከዩሪያን ቲምበር ይልቅ እሱ ከግራ መስመር ላይ ሲገባ በጣም ይመስላል። Pass ኦቹ ደግሞ diagonal ለማድረግ ግራ እግር ስለሆነ አይቸገርም ማለት ነው። ትናንትና ዩሪያን ቲምበር overlap እንዲያደርግ ነው የተፈለገ ማለት ነው። ሪካርዶ ካላፊዮሪ invert እንዲያደርግ፣ ዩሪያን ቲምበር ደግሞ overlap አድርጎ እንዲጫወት፣ ከቡካዮ ሳካ ጀርባ የሚፈጠሩ space ኦችን እንዲያጠቃ ነው የተፈለገ። በደንብ አድርጎታል ማለት ነው። እንግዲህ ከዋይት እና ከዩሪያን ቲምበር አሁን ማፎካከር ሊኖርብን ነውና ቤን ዋይትን በጣም የምወደው ተጫዋች ነው። ግን ደግሞ ትናንትና ዩሪያን ቲምበር ያስመዘገበው ቁጥር አድማጮቻችን ማመን የሚያስቸግር ቁጥር ነው ማለት ነው እና overlap አድርጎ ሲጫወት በጣም አስደናቂ ነው። ቁጥሮችን ልንገራችሁ። ከ2016 17 ጀምሮ ባሉ ቁጥሮች ሰባት የጎል ዕድል መፍጠር የቻለና assist ማድረግ ከቻሉ ተጫዋቾች ውስጥ አብሮ መመዝገብ ችሏል ማለት ነው። አርኖልድ ሰባት የጎል ዕድል 2021 ላይ ከበርንሌ ጋር ሲጫወት ሰባት የጎል ዕድል፣ ሰባት የጎል ዕድል መፍጠር ችሏል። እንዲሁም ደግሞ assist ማድረግ ችሏል። ይቅርታ አድማጮቻችን። እንዲሁም ራሱ አርኖልድ 2023 ባለፈው የውድድር ዓመት ከሼፊልድ ጋር ሲጫወት ሰባት የጎል ዕድሎችን assist ማድረግ ችሏል ማለት ነው። ትናንትና ዩሪያን ቲምበር ሰባት የጎል ዕድሎችን ፈጥሯል። እንዲሁም ደግሞ assist ማድረግ ችሏል ማለት ነው። ከአርኖልድ ጋር የሚያስተካክለውን ቁጥር ነው ማግኘት የቻለ ማለት ነው እና በጣም አስደናቂ ነው። በሊጉ ደግሞ ከ2016-17 በኋላ ይህን ቁጥር ማስመዝገብ የቻሉ ሁለት ተጫዋቾች ናቸው። ትሬንት አሌክሳንደር አርኖልድ እና ዩሪያን ቲምበር ብቻ ናቸው ይህን ቁጥር ማስመዝገብ የቻሉት። እና በአርሰናል ሁለቱ fullback ኦች ትናንትና የሰጡት dynamism በጣም በጣም የሚገርም ነውና ለሚኬል አርቴታ ትልቅ ራስ ምታት ይመስለኛል። ቤን ዋይት አገግሞ ሲመለስ እሱን በሚጠቀምበት መንገድ ማለት ነው። ዩሪያን ቲምበር ወደ ግራ ሂዶ invert ሲያደርግ እንደ ሪካርዶ ካላፊዮሪ ያን ያህል ውበትም የጨዋታ dynamism፣ አዲስ dynamism አይፈጥርም ማለት ነው። ሪካርዶ ካላፊዮሪ ላይ የሚታይ ጥቂት የመከላከል ክፍተቶች አሉ። ሁለተኛው ጎል ላይ ሲቆጠር ከጀርባ ያለውን space የመስመር ተጫዋቾቹ በተለይ ደግሞ ማርቲኔሊ እና ሊያንድሮ ትሮሳርድ እንዲሸፍኑለት ማድረግ አልቻሉም፣ ወይም ደግሞ እሱ እንዲሸፍን አላረግም። ሌላ ደግሞ በቀይ ካርድ የመውጣት እድል ነበረው። ዳኛው ትናንትና በትንሽም ቢሆኑ የታገሱት ይመስላል እንጂ በቀይ ካርድ የሚወጣበት እድል ነበረ። ለዛ ነው ኩፐር ከጨዋታው በኋላ፣ የሌስተር ሲቲ አሰልጣኝ፣ ግራ መስመር ተጫዋቻቸው በቀይ መውጣት ነበረ፣ እድለኞች ናቸው፣ በቀይ መውጣት ነበረበት፣ እድለኞች ናቸው የሚል አስተያየት ሲሰጠ። አጠቃላይ ወደ ሚኬል አርቴታ press conference ከማምራት በፊት አጠቃላይ ጨዋታ ውስጥ የነበሩ ቁጥሮችን ልንገራችሁ። አርሰናል 656 ቅብብሎችን ነው ማድረግ የቻለ፣ 88ቱ ደግሞ የተሳኩ ቅብብሎች ነው። 88% የተሳካ ነበረ። በጨዋታ ውስጥ 75% ኳስ ተቆጣጥሯል። ያ ማለት ደግሞ 25% ብቻ ነው ሌስተር ሲቲ ኳሶችን መቆጣጠር የቻሉ። 37 የጎል ሙከራዎችን ነው ማድረግ የቻለ፣ ተአምር ነው። 17 ኢላማውን የጠበቀ ነው። አራት ጎሎችን ማስቆጠር ችሏል። 4.9 xG ነበረው ማለት ነው። ይኸውም ከ xG ያችን አንጻር under performance ነው ማድረግ የቻለ። ከአምስት በላይ ጎሎችን ማስቆጠር ነበረብን ማለት ነው። እንዳልኳችሁ 37 ሙከራዎችን ማድረግ ችለናል። 10 ትልቅ የጎል እድሎችን መፍጠር ችለናል። ስድስት ትልቅ የጎል እድሎችን አምክነን ነው በጨዋታው የወጣ ነው። 72 ጊዜ በተቃራኒ የጎል ክልል ኳስ ተቀባብለናል ወይም ኳስ ነክተናል። 72 ጊዜ ማለት ነው። በጣም አስደናቂ ነው። 17 ኮርናዎችን ማውጣት የቻለ ነው። ምንም አይነት ኮርናዎች ሌስተር ሲቲዎች ማውጣት አልቻሉም። አንዱ ኮርና ደግሞ ተሳክቶ ጎል ማስቆጠር ችለናል ከዛ ኮርና ማለት ነው። በአጠቃላይ ጨዋታው እንደዚህ አይነት መልክ ነበረው። ሚኬል አርቴታ ከጨዋታው በኋላ ስለ ብዙ ነገሮች ሀሳብና አስተያየቱን ሰጥቷል። ዛሬ የማይታመን ነበር ብዬ አስባለሁ። ብዙ ጎሎችን አስቆጥረን ማሸነፍ ነበረብን። ሊደርስብን ከሚገባው በላይ ተቸግረን ነበር፣ ወይም እንዲህ ልንቸገር አይገባም ነበር። ነገር ግን ይህ እግር ኳስ ነው። በቡድኑ ደስተኛ ነኝ ብሏል። 2-0 ስትመራ ትልቅ ውጤት ይመስለኝ ነበረ። ነገር ግን ሌስተሮች ሁለት አስቆጥረው አቻ ሲያደርጉን በጣም ስሜታዊ ሆኜ ነበረ። የእንግሊዝ ፕሪሚየር ሊግ ነው። ምንም ብትመራ የሚፈጠረውን ነገር አታውቅም። ከዚህ ብዙ መማር አለብን የሚል ሀሳብ ሰጥቷል። በደንብ መማር እንዳለባቸው የሚያስገነዝብ ይመስለኛል። ሌላ አርቴታ ያነሳው ስለ ሲቲ ነጥብ መጣል ነው። አይገርምም ነው ያለ። በፕሪሚየር ሊጉ ስድስተኛ ሳምንት ላይ ነው ያለን፣ ወሩም ገና መስከረም ላይ ነው እና በጣም ብዙ ነገሮች ይፈጠራሉ። በቻልነው አቅም የራሳችንን ስራ በአግባቡ ለመስራት እንሞክራለን እንጂ ገና ብዙ ነጥቦች በሁለቱም ቡድኖች ውስጥ የመጣል እድል እንዳላቸው ነው ያነሳ። አርሰናል ሊጉን የማሸነፍ ከፍተኛ ፍላጎት አለን ብለዋል። ምክንያቱም ለአመታት ይህን ለማድረግ አልቻልንም። ማንቸስተር ሲቲ በተደጋጋሚ ዋንጫውን አሸንፈዋል። ይህ ደግሞ እኔና ተጫዋቾችን ሊጉን ለማሸነፍ ይበልጥ እንድንሰራና ስሜታዊ እንድንሆን እያደረገን ነው የሚገኘው ብለዋል። እና በማንቸስተር ሲቲ 2 ዓመት ዋንጫው ማጣቱ በዚህ ውድድር ዓመት በምን ያህል ከፍታ እንደተነሳሱ የሚያሳይ ይመስለኛል። ስለ ኢተን ዋናሪም ተጠይቆ ነበረ። ናይጄሪያዎች፣ አንዳንድ እንግሊዝ commentator ኦች ዋኔሪ ነው የሚሉት፣ የአውሮፓ commentator ኦች ደግሞ በሻምፒዮንስ ሊግ ጨዋታ ትመለከቷላችሁ ንዋኔሪ ነው የሚሉትና እኛ ዋናሪ ብለን እንቀጥላለን። ተቀይሮ ከገባ በኋላ ስለፈጠረው ጫና ተናግሯል። ወዲያውኑ አንድ ሁለት ተጫዋቾችን ሲያሸንፍ አየኑት። በቃ ወድጄዋለሁ ልጁን፣ እዚህ መጫወት ከፈለገ እንዲህ በድፍረት ሁልጊዜም ነገሮችን ማድረግ አለበት ብሏል። ሌላ በመጨረሻ ብዙዎች እያነጋገረ ያለና ብዙ እየተዘዋወረ ያለ፣ በተለይ ደግሞ የሮማን ፋብሪዚዮን የፌስቡክ የቲክቶክ page ተመልክታችሁት ከሆነ፣ እንዲሁም ደግሞ የትዊተርን page ተመልክታችሁት ከሆነ እያስተጋባ ያለውን ጦርነት ማስነሳት የፈለግበት interview ይሄኛው ስለ ፔፕ ጋርዲዮላ የሰጠው ነው። እንግዲህ ከማንቸስተር ሲቲ እና ከአርሰናል ጨዋታ በኋላ ሚኬል አርቴታ ስለ dark art ወይም እንደዚህ መጫወት የለባቸው ምናምን ብሎ በጣም ብዙ የሲቲ ተጫዋቾች እና ፔፕ ጋርዲዮላ ሲናገሩ ስለ እነሱ ቤት በደንብ አውቃለሁ፣ 4 ዓመታት ያህል በዛ ቤት ቆይቻለሁ የሚል አስተያየት ሚኬል አርቴታ ሰጥቶ ነበረ። ከዛ በኋላ ፔፕ ጋርዲዮላ ስለዛ ምላሽ ሰጠ። ምንድነው የሚያውቀው ነገር ወይም ደግሞ ስለ 115ቱ ክስ ነው መመስከር ይችላል የሚል አንድምታ ሰጠ። እንግዲህ ምን ያለበት ምን ይችላል ነው የሚባለው አይደለ? ተረቱን ትነግሩኛላችሁ። ብቻ ፔፕ ጋርዲዮላ ወዲያውኑ ምስክርነት መስጠት ይችላል ምናምን በእኛ ቤት ምንድነው የሚያውቀው ነገር የሚል አስተያየት ሰጠ። ስለ ገብርኤል ማጋለሽም እንደዛ መልሶ ነበር ፔፕ ጋርዲዮላ። ገብርኤል ማጋለሽ ዛሬ እነሱ ሜዳ ላይ ያለንን ጨዋታ ጨርሰናል፣ በእኛ ሜዳ ላይ እንጠብቃቸዋለን ብሎ ነበረ። ገብርኤል ማጋለሽ ጦርነት የሚፈልግ ከሆነ እኔ ጦርነት እወዳለሁ፣ ወደዛ እንሄዳለን ምናምን የሚል አስተያየት ሰጥቶ ነበር ፔፕ ጋርዲዮላ። ትናንትና ሚኬል አርቴታ ለፔፕ ጋርዲዮላ ምላሽ ሰጥቷል። በድጋሚ እናገረዋለሁ ብሏል። ያንም ፔፕ ጋርዲዮላ በጣም የምወደው ሰው ነው ብሎ ነበር ከጨዋታው በኋላ። በድጋሚ እናገራለሁ፣ ፔፕን አደንቀዋለሁ፣ ፔፕን እወደዋለሁ፣ ለሚያደርግልኝ ነገር ሁሉ በፍቅር አከብረዋለሁ፣ እንደ ጓደኛም እቆጥረዋለሁ፣ ደግሞም እንደዛም ነን። ከልጅነቴ ጀምሬ ነው ማውቀው፣ ከ10 ዓመቴ ጀምሬ ማከብረው መወደው ሰው ነው። ስለ እነሱ አንዳንድ ነገሮች አውቃለሁ ስል ምን ያህል ጠንክረው እንደሚሰሩ አውቃለሁ ማለት ነው። ይህን ማለት ነው ብሏል። አይመስለኝም። እኔ ያኔ ስሜት ሆኖ ስለ ሌሎች ነገሮች ነው ስለ እነሱ ቤት አውቃለሁ ያለ እንጂ ስለ እነሱ ጥንካሬ ለማለት አይደለም። ጥቂት እዚህ ጋር ዲፕሎማሲ ለመሆን ሞክሯል ሚኬል አርቴታ። ከዛ በኋላ ነው እንደዚህ ያለ፣ አንድ ሰው ግንኙነቱን ማበላሸት ከፈለገ ግን እኔ ምንም ማድረግ አልችልም ነው ያለው። ፔፕ ጋርዲዮላ በሁለታችን መካከል ያለው ግንኙነት ሊያፈርስ ከሆነ ግን እኔ ምንም ማድረግ አልችልም የሚል አስተያየት ነው የሰጠ። እችን ቆርጠው እንግዲህ እያወጧት እወደዋለሁ፣ አደንቀዋለሁ፣ አከብረዋለሁ ከሚለው በላይ እችን ቆርጠው እያወጧት የሚዲያ ወሬ ሆናለች። መነጋገሪያ መሆን ብቻ ሳይሆን የሁለቱ ቡድኖች ባላንጣነት አሁን officially እየተፈጠረ ይመስላል። ያ ደግሞ ለሊጉ ትልቅ ውበት ነው የሚሆነው። ጭንቀት ይፈጥራል ለሁለቱ ቡድን ደጋፊዎች፣ ግን ደግሞ ለሊጉ ትልቅ ውበት መሆኑ ማያጠያይቅ ሁኔታ ነው። አዎ ጨረስን። አብረን የቆየ ነው እንግዲህ ብዙ ጥንቃቄ በሚፈልገው ጨዋታ አርሰናል መቸገር ሳይኖሩበት ተቸግሯል። ግን በእንግሊዝ ፕሪሚየር ሊግ ውስጥ ከታዩ የአንድ ቡድን ትልቅ ብልጫ ከታየባቸው ጨዋታዎች ውስጥ አንዱ ነው የተመለከትነው ማለት ነው። በፒኤስጂና አርሰናል የሻምፒዮንስ ሊግ የማክሰኞ ጨዋታ pre-match ደግመን እንገናኛለን። ስላገኘኋችሁ ደስ ብሎኛል። እንወዳችኋለን። መልካም ቀን።